እየጸለያችሁ እያለቀሳችሁ እግዚአብሔርን እየለመናችሁት እግዚአብሔር አልሰማንም ለምትሉ ዛሬ አንድ የመጽሐፍ ቅዱስ ታሪክ ልንገራችሁ። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1 ላይ የምናገኘው የሐናን ታሪክ እናገኛለን። ሐና ባለቤቷ ሕልቃና ይባላል። ሕልቃና ሁለት ሚስቶች አሉት፣ ፍናናና ሐና ይባላሉ። እንግዲህ እግዚአብሔር ዝም ሲለን የተሻለ ነገር አስቦልን እንጂ ጨክኖብን አይደለም። ፍናና ሰባት ልጆች አሏት። ሐና ግን ምንም አልነበራትም። የምትጸልየው ሐና፣ የምትወልደው ፍናና። ግን ዘግይቶ የሰጣት ሳሙኤል ከፍናና ሰባት ልጆች በለጠ። እርሱም ኮቴው ከዳን እስከ ቤርሳቤ የሚሰማ ሆነ። ስለዚህ እግዚአብሔር ዝም ሲለን የተሻለ ነገር አስቦልን እንጂ ጨክኖብን ወይም ረስቶን አይደለም። መጽሐፈ ኢያሱ ምዕራፍ 1 ቁጥር 5 ላይ ምን ይላል? ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ፣ ከቶ አልተውህም፣ ከቶም አልጥልህም ይላል። ስለዚህ ቃሉን የሰጠን የታመነ ነው። እግዚአብሔርን እንመነው። ስለ ሁሉም ነገር እግዚአብሔር ይመስገን።